እንዴ ወጥቶልኝ እኮ አህያ ገዛሁ brother።
አህያ ገዛህ ዛሬ?
አዎ ዛሬ ገዛሁ።
ኧረ ደህና ለእናትህ ሁለቱን ህላታል።
እዚህ ጋር የምታየው ተጠርጣሪ 15 ኤክሶች አሉት፣ ግን እስካሁን ሸራ ጉትቶ አያውቅም።
እሱ ይገርማል እንዴ እስካሁን ድንግል አይደለው እንዴ?
አሁን እናንተ ባልና ሚስት ሆናችሁ አስባችሁታል? አዝማሪ ብትሆኑ የሁለታችሁም ግንባር 20,000 ብር ይችላል።
ሽሮው አረረ።
ልጄ ወይ ና እስቲ እዚህ ጋር ቁጭ በል። እሺ ዛሬ በጣም ነው ደስ ያለኝ። እኔም ለምን እኔ እንጃ፣ ግን አንቺን ለምን ነው ደስ ያለሽ? ዛሬ 13ኛ ዓመትህን ይዘሃል። እንኳን ደስ አመሰግናለሁ። እና ምን የሚቀርን ነው? የጣድከው ነገር አለ? አረ ምንም የለም። አዎ አለ። ሽሮ እማዬ፣ ሽሮ ወደ ከሰል ተቀይሯል። ጭራሽ
አለቀልህ።
ደፋኝ ነው። ለአንተማ ዱላ ሲያንስህ።
ኧረ ወገን ለዚህ ልጅ እንደርስለት እናድነው። ይሄ ልጅ በጣም እኮ የተሰቃየ ነው። ሁሌ ቀን በቀን እንደተደበደበ።
By the way ማለት ነው፣ ሳስረዳ እማለቅሰው ጥፋተኛ ስለሆንኩ ሳይሆን ማውራት ስለማልችል ነው። Literally ላወራ ስል እምባዬ ስለሚቀድመኝ ነው እንጂ ማውራት ብችል ኖሮ አሳያችሁ ነበር።
እስቲ ያሳይን። እውነት የምታወሪ ከሆነ እውነታውን ካለሽ እንባ ለምንድን ነው የሚቀድምሽ? እንባ እኮ ማሳመኛ ነች። እንባ ውሸቶችን ማሳመኛ ነች። በቃ ሰው አዝኖ ያ ሰው እንዲያምን ምናምን ነው።
እዚህ ጋር የምታየው ተጠርጣሪ 15 ኤክሶች አሉት፣ ግን እስካሁን ሸራ ጉትቶ አያውቅም።
እሱ ይገርማል እንዴ እስካሁን ድንግል አይደለው እንዴ? የምታየው ተጠርጣሪ ሁሌ ጂም ይገባል፣ ግን ከጂም በኋላ ሽሮ ነው የሚበላው።
ሽሮ ትላለህ እንዴ? በሳምንት ሶስቴ እኮ ባዶ ነው የምተኛው። እዚህ ጋር የምታየው ተጠርጣሪ አንድ ጊዜ ሽንት ቤት ከገባ መቼም ነው የማይወጣው።
እንደውም ወጥሮኝ ነበር። ሶፍት ይዛል እንዴ? እዚህ ጋር የምታየው ተጠርጣሪ ጺሙ በ minoxidil አላድግ ብሎት የአህያ ፋንድያ መቀባት ጀምሯል።
አንተ ፋንድያ ትላለህ እንዴ? ኧረ እሱን ገግሟል። እንትን የዝንብ ንፍጥ አሪፍ ነው ሲሉ ሰምቻለሁ። እሱን ልቀባ መሰለኝ። እዚህ ጋር የምታየው ተጠርጣሪ በጣም ቀጭን ከመሆኑ የተነሳ ቤተሰቦቹ በ straw ነው የሚገርፉት።
አራት ሰክስ በእናትህ በፓስታ እንዴ? ተጠርጣሪ በጣም እከካም ከመሆን የተነሳ ሻወር ሲገባ ውሃው ተጠይፎት ራሱ ውሃው አይወርድለት።
ኧረ አንተ ይሄን ያህል አታካብድ እንዴ! እኔን እከካማ አረከኝ እንዴ?
አንተ ጊታሪስት በይ።
ጊታሪስት እችኛው እንደውም ደስ ትላለች፣ ለየት ባለች በሌላ style ማለት ነው። እቺ trend ግን ያሌለ ተመችታኛለች። እኔ
የእብድ vlog ተጀመረ። ዛሬ እንዴት ምንም ነገር ማብሰል እንደሚቻል እናያለን። መጀመሪያ መክተፊያችንን ደቅ አድርገን እንከትፋለን። የከተፍነው ምንም ነገር ለ15 ደቂቃ እንዲበስል ድስታችን ውስጥ እንከተዋለን። እንደ እኔ ስቶቫችሁ power ከሌለውና የሚያስቸግራችሁ ከሆነ አርገብግቡት። የሰራነው ምንም ነገር የደረሰ ይመስላል። ሽታውን ከሩቅ ብሉኝ ብሉኝ ይላል። የሰራነው ምንም ነገር ሳይቀዘቅዝብን ሳህናችን ላይ እናደርገዋለን። ያበሰልነው ምንም ነገር በባዶ ከምንበላው ቆንጆ ቀዝቃዛ ሻይ ብናፈላ ይመረጣል። ያፈላነውን ቆንጆ ቀዝቃዛ ሻይ ምንም ስኳር ሳንጨምርበት እናማስለዋለን። አሁን ምግባችንም ሻያችንም ደርሷል። መልካም ምግብ። ቆንጆ ምንም ነገር ነበር የሰራነው። ስላመሰገናችሁኝ አዳምጣችኋለሁ።
ኧረ ህዝቡ፣ ኧረ ላሽ፣ ኧረ ማሾፍ፣ ኧረ ኑሮ ላይ ማሾፍ። ምን እናድርግ? በቃ ይሁን፣ እንደዚህ እየተዝናናንበት እናሳልፈው እንጂ የኑሮውን ቅጥቀጣውም አልቻልንም። እንዲህ እያሾፍንበት እየቀለድንበት እንጓዝ እንጂ ምን ይደረጋል ታዲያ?
ጤፍ የሚያመጣው ልጅ ነው። ብር አለብኝ እናትሽ አለች ካለሽ የለችም በይው ቶሎ። ወይ መጣ። ቁጭ አድርገው እዚህ ጋር። ማዘር አሉ እንዴ? ብር ነበረባቸው አስቀምጠውልኛል። እሷ እኮ የለች። እሺ በቃ ነገ እመጣለሁ። ና ና ና ና አውቃ ነው። ኧረ ዝም በላት እማዬ የለችም። በይ ተደብቃ ቤት ውስጥ ብቻ ያሟታል እንዴ? ና ላሳይክ እንደው።
ኧረ ማዘር
ተደብቀሽ ነው ውጪ። አንቺ እናትሽን ነው የምልሽ። የልጅ ነገር ፈልግ እንጂ ሶፋ ስር ምናምን። ኧረ ይኸው ማንም የለም። እማዬ አኩኩሉ ልበልልሽ። እኔ ወንድም ቤት ውስጥ ማንም የለም። በቃ በጓሮ አምልጣ ነው። እሺ ና ና አገኘኋት። የት አሉ? ኢቻ ምነው ማዘር በዚህ እድሜው ምን አባባ እማዬ እማዬ ያዥልኝ ይችል አይነ
ኧረ ሰው እንዳትፋቷት እንዳትፋቷት። እቺ አዋራጅ የቤተሰብ አዋራጅ። እኔ ራሱ ስንት ቀን አየሁ ይሄን ቤተሰብ ስታወር። እቺማ እኔ እንጃ ሌላ ነገር ሳታመጣባችሁ በጊዜው መፍትሄ ብትፈልጉላት ባይ ነኝ። እኔ እንዴ በዚህ ልክ ቤተሰብሽ አንቺ።
ይኸውላችሁ እኛ ከዚህ በፊት ዝርፊያ ምናምን ነገር ስንዘርፍ ሄደን እንዘርፋለን። ከመካከላችን አንድ ሰው ከተያዘ ምንም አይነት መረጃ ነው የማያወጣው። ቢሞት ቢሞት ይሻላል። ቢሞት በቃ እንደዚህ አይነት ነገር እኔም ፊታችሁን ሳያችሁ ተመችታችሁኛል።
ኧረ ችግር የለውም።
በእንደዚህ እና ይሄም ጀማ ውስጥ እንደዚህ አይነት ነገር ፈልግ።
ለማንኛውም ማለት ነው እኛ ሰላዮች ነን።
ምንድን ነው?
አንተን ነው ስንፈልግ የነበር ረጅም ዓመት።
እኔ ምን
ወደዚህ ና አላማ ምንድን ነው?
አናግረው።
እነማን ናችሁ? ስራችሁ ምንድን ነው?
ስንት ናችሁ?
የት ናችሁ?
እንትን ተማሪ እኮ ነኝ።
የምን ተማሪ ነው? ና ና ቁም። የምን ተማሪ ነህ?
ቁም።
የምን ተማሪ ነህ?
የኔ እንትን የማታ።
የማታ።
አዎ።
ሲጀመር ስንት ናችሁ? ስንት ናችሁ? የት ናቸው?
ዝም በል አንተ ራስህ።
15 አሉ፣ 15።
አላማ ምንድን ነው? ስራ ምንድን ነው? የት ነው ሰፈራችሁ?
እንትን ነው።
የት ነው?
ጎማ እንትን ልንል ነበረ ግን ተው ነው።
ቆም፣ ቆም፣ ዝም በል አትዋሽ። ቁጭ።
ቀጣፊ።
ተውጣለህ አትወጣም?
ኧረ እወጣለሁ።
አትወጣም? ትወጣለህ።
እያንዳንዱን ቤታቸው ታሳይ። እያንዳንዱ ከየቤት
እንዳለ ሀሳባቸው እንደዚህ አይነት ነገር።
ማነው ሀሳቡ?
ማፊያ ነው።
እኔ የማውቀው ነገር የለም።
ምንም የምታውቀው ነገር የለም።
ሄደህ አውራ ይሉኛል። እኔ
ዝም በል፣ ቁጭ በል፣ ዝም በል።
ተነስ ተነስ። ልቀቀው፣ ልቀቀው፣ ቀበቶ ያዘው።
ያዘው፣ ከኋላ ያዘው።
ወይኔ።
በደንብ አይደል እንዴ አንተ ሚስጥር የማታወጣው ከተያዝክ? የቡድናችሁ ሚስጥር በደንብ አይደል የምትጠብቀው? ሂሳብ ጥናት።
እሺ፣ ዛሬ የምናጠናው ሂሳብ ነው። ምን ሆንክ? አረ ምንም፣ መደመሩ እንዳያስቸግርሽ ብዬ ነው። ችግር የለውም። እኔ በስልክ እሰራለሁ፣ አንተ ባናት ትሰራለህ። አናታም። እሺ፣ 4 ሲካፈል 2 ስንት ነው? ወይ ቀላል ነው። 4 8። አባዛው አላልኩም ሰውዬ። እንዴት ነው በ31 ዓመትህ ይሄ ማይገባ? አረ 31 እኮ አይደለሁም። እና 30 ነኝ። እሺ፣ ጓደኛ አቤል አራት ኳስ አለው እንበል። ሁለቱን ላንተ ቢሰጥህ? ወይ እሱ እኮ ስግብግብ ነው፣ ለሰው አይሰጥም። አንተ ዘላለምን። ስለዚህ hello፣ ደላላው ነህ? ቆንጆ የቤት ሰራተኛ ተገኝቷል።
ኧረ ይሄ ልጅ፣ ኧረ ይሄ ልጅ እኔ በጣም እያሳዘነኝ ነው። ኧረ ወገን በጣም አንጀቴን እየበላው ነው። ይሄ ልጅ በጣም እየተበደለ ነው።
ይኸው መጣ።
ና በነፃነት።
ብታመም ያሳክመኝ የለም።
እኔ የምልህ ለምንድን ነው ሰፈራችሁ ማሸነው? እኛ ሰፈር ለምንድን ነው እየመጣ?
እዚህ ጋር ስመጣ ይጠራኛል ሁሌ። ይኸውልሽ ልምድ ነው። ልምድ ደግሞ ማስቀረት ምቹ ነገር አለ።
ብሎኬቱን እኮ አበሰበስከው። ዜሮ በሰበሰ።
የእናቴ አባታችን
ግቢ ጨርሰህ አትመጣም? ግቢያችሁ ሽንት ቤት የለም?
የለም። ምን ደብሮ ነው? ደብሮ ነው? ደብሮ ነው? ገና ቁጭ እላለሁ።
ንቀት ደግሞ አለብህ እንዴ?
ኧረ ንቀት።
ብትመጣ ወደዚህ አካባቢ ከዚህ በኋላ ብትመጣ አለቅህም።
ትወጣጠራለህ ገና።
ሰማኸኛ? እሺ ብቻ አይደለም ተግብረው። አይ ካልክ ደግሞ ቁረጥ ነው ይሄ ሲጀመር እኮ ኑሮም እኮ አይጠቅምም።
በየቦታው እኮ እንደዚህ ለሰፈሩ የሚቆረቆር ሰው፣ በየቦታው እንደዚህ መንገድ ላይ ምናምን ሽንት የሚሸና ሰዎችን ጠብቆ እንደዚህ መደበኛ ቅጣት የሚሰጥ ሰው ቢኖር እኮ በየቦታው ጉንፋን አይዘ
አንተ ምን እያረክ ነው? ፈረስ
What?
ልጋልብ ነው።
ካጋለበ ልትጋልብ ነው። ጋልብሽ ጋልብ።
እንዴ አንቺ አስቴር፣ ምንድነው ቀበቶ እንደ ቦርሳ ይዘሽ የቆምሽው?
What?
ልብሱ ቀበቶ አለው። ልብሱ ቀበቶ አለው።
እና አታረጊውም እንዴ ታዲያ?
እኔ ግን ወገብ የለኝማ። ልብሱ ቀበቶ አለው። እኔ ወገብ የለኝም።
እንዴት?
ይኸው ምን እንዴት አለ? ይኸው ይታይሻል። ሽቦ አይሞላም ወገቧ ድሮ ነበረ።
ደመራ ሆነብሽ፣ ደመራ ሆነብሽ ወገብሽ።
የለም ወገብ ግን ልብሱ
ሲኖ ሲኖ ሆነ እንጂ።
ልብሱ ግን በቀበቶ ልብስ ነበር።
ነበር ነበር።
ቦታውን አላገኘም እንጂ።
ባዳ ነው።
እና አስቀርባራችሁ። Wow እናት፣ እውነት wow! ኧረ በጣም ነው የምታምሪው እናት፣ ታምሪ።
ሮቶ መስላ ልብሱማ ያበደ ልብስ ነበር። ቦታውን አላገኘም እንጂ በማያን ቦታ ተገኘ እንጂ ልብሱማ ያሌለ ነበር።
By the way ግንባራችሁ ከዚህ ልጅ ጋር ይመሳሰላል።
What? ይመሳሰላል።
ማርያምን አሁን እናንተ ባልና ሚስት ሆናችሁ አስባችሁታል? አዝማሪ ብትሆኑ የሁለታችሁም ግንባር 20,000 ብር ይችላል።
20,000 ብር እንደውም አሪፍ ነው። ግንባር ለቢዝነስ፣ ግንባር mood ከመያዣነት ወደ ቢዝነስነት ከተቀየረ እኮ አሪፍ እኮ ነው። ያበደ ነው። እንደዚህ ከሆነ ማለት ነው።
እንዴ አማንዬ ምን እየሰራህ ነው?
እንዴ ቁ ወጥቶልኝ እኮ አህያ ገዛሁ brother።
አህያ ገዛህ ዛሬ?
አዎ ዛሬ ገዛሁ።
ኧረ ደህና ለእናትህ ሁለት ሆነህላታል።
ኧረ ላሽ፣ ኧረ roast፣ ኧረ roast። አንዳንድ ሰዎች ግን ኧረ roast የምር። ቆይ ይሄ ደግሞ ምንድን ነው እኮ ወጥቶለት አህያ የገዛው ምን አስቦ ነው? ምን አስቦ ነው? ይሄ መጣራት አለ። ምን አስቦ ነው? አባ ጋሪ ልሰራበት ነው ወይስ ምንድን ነው? እሱ መቼም ሌላ ነገር አላሰብክም ብዬ ተስፋ አደርጋለሁ።
የዘመኑ ወላጅ።
ማነው የትምህርት ቤት ዳይሬክተር?
እኔ ነኝ። ምን ነው?
እኔ ስራዬን አልስራ እንዴ?
ምን ነው?
መምህር አበራ ልጄን ሁሌ በጣም
አለ አበራ አናግሮት።
አቤት አቤት።
ምንድን ነው? ምን አደረገ ልጄ?
ልጆት በጣም ይቀራል። በዚህ ላይ ከስንት አንዴ ትናንት ቢመጣ ከልጅቷ ጋር ጥግጋ ምን ሲያደርግ እንደነበር
ነው። አንተም እኮ አድርገህ ያሳለፍከው ነገር ነው።
ይሁና።
እኔ ከዚህ በኋላ አይደለማ በዛ ሁሌ በቀን በቀን።
እና አሁን እኛ መቆጣት የለብንም።
አሁን ስሙኝ ዳይሬክተሩ፣ መምህሩ ከዚህ በኋላ አትልፉ። ልጄ ማባዛት መደመርና መጻፍ ከቻለ እኔ ጋር መጥቶ መርካቶ ይሰራል። አትጨቃጭቁ። እኔ ስራዬን መፍታት አልችልም።
ችሏል።
እቺን ዓመት አስጨርሱ።
ችሏል ችሏል ያካፍላል።
ችሏል።
ልጁ ሲያካፍል ጎበዝ ነው። በጣም ሲያካፍል ይችላል። ኧረ በጣም መቀውስ እንዳይመጡ እርሶም እንዳይመጡ እርሶም አዎ እንዳይመጡ።
ይችላል። በቃ ወደ ቢዝነሱ ይግባ፣ ወደ ንግዱ ይግባ። ያ የተመታ ጀለስ እቤት መጥቶ ጨዋ mood ሲያራምድ be like።
አባዬ ይኸው ጓደኛዬን ይዤ መጥቻለሁ። ተዋወቅ። ኦ የኔ ልጅ እንዴት ነህ? ሰላም ነው? እግዚአብሔር ይመስገን father፣ እኔ ደህና ነኝ። እርሶ እንዴት ነዎት? ኑሮ፣ ቤተሰብ ማስተዳደር እንዴት ይዞታል? እግዚአብሔር ይመስገን እኔ ደህና ነኝ። ያው ይሄ ልጅ ማስተዳደር ነው እኔ የከበደኝ እንጂ ሌላ ሁሉም ነገር ሰላም። አስቸገረውት አይደለ? አይ ኩንታ ኩንቴ፣ ስለምን ወንድማዊ ምክሬን ችላ ብለህ አባትህን ታስቸግረዋለህ? ሰውዬ ምን እየሆንክ ነው? ምንድን ነው የምትቀየው? ተው እሱን የኔ ልጅ አትመልስለት። እኔ እናንተ እናውራ እስኪ። ባለፈው ድግስ ጠርቼ ለምን ቀረ? ያው ጋሼ አንድ ምረዳቸው አቅመ ደካማ አሉና የዛለት አሟቸው እሳቸውን ሳስታምም ነበር የከረምኩት። ባለመምጣቴ የተሰማኝን ጥልቅ ሐዘን ለመግለጽ እወዳለሁ። እንዴ ቤቲ ነች አቅመ ደካማ? አንተ እሷ ምን ሙሉ አዲስ አበባን በቦዘኔነት ወክላ ወርቅ ይዛ የመጣች ጀግና አትሌታችን አይደለች? በመጀመሪያ ቤቴ አይደለም የሚባለው፣ ወይዘሮ ቤተልሔም ነው የሚባለው። ግን ለነገሩ ቤተሰቦቹን ያላከበረች ሌላ ሰው እንዲያከብር አልጠብቅም። ከእንዳንተ አይነት ጨዋ ልጅ ጋር ግን እየዋለ ይሄ ልጅ እንዴት እንደማይስተካከል ነው የሚገርመኝ። እርሶም ብቻ አይደለም እኔንም ነው የሚገርመኝ። ግን እንዴት ነው ለፈተና እየተዘጋጃችሁ ነው? ያው እኔ በበኩሌ ስምንቱንም subject ከ13 አጋዥ መጽሐፍና ከአንድ dictionary ጋር አንብቤ ጨርሻለሁ። አራት subject አይደለ እንዴ የምንፈተነው? ኧረ አንተ ሰውዬ ከሰሙ ብዙ ታወራለህ። ታኬታውን ይዤ ልምጣ። በቃ ውጣና ጠብቀኝ። የምን ታኬታ ነው የምታመጣው? ነጠላውን ይዘህ ውጣ እንጂ። እሺ አሁን ደግሞ የቤተ ክርስቲያን ሰውን ከረ አንተ ጉዳይ ይኸው ገና ተናግሬ ሳልጨርስ ያው ጉድህን አየን። ሂድ ውጣ በቃ። ታኬታውን ይዘህ ውጣ። ደህና ዋሉ father፣ ደህና ዋሉ።
መዋረድ እንደዚህ ነው። ምን አባ ያስጨበጭባል አንተ እሱን ለማስቆቀር ከቤት ተጣልተህ አልመለስም ብለህ ስትወጣ
ስለበቃኝ ነው።
ልጄ ተመለስ።
አባዬ ስለበቃኝ ነው።
ልጄ ተው ይሻልሃል፣ ተመለስ።
ቁርስ፣ ምሳ፣ እራት ሽሮ የሚበላው እኛ ቤት ብቻ።
ልጄ ይሄንንም ያጣል።
እንደፈለጋችሁ ስታደርጉኝ እኮ ችዬ የኖርኩት እኮ መሄጃ አጥቼ እንዳይመስልህ።
ልጄ ተመለስ ልጄ።
አስፈላጊ ከሆነ እዘምታለሁ። ዘምቼ እዛ ቢያንስ ዜርፎር እበላለሁ።
እባክህ ልጄ፣ ልጄ፣ ልጄ እባክህ።
አሳ ተከማችቶ የዛ ቤት ኑሮ በቃኝ። ይሄ የመጨረሻ ነው። በቃኝ።
አንተ ተረጋ። ይሄን ቦርሳ መቼ ነው የምትፈታው? መታወቂያ ያደረገው ይዞት ይዞራል።
ይሄ የመጨረሻ ነው። እኔ father ካሁን በኋላ የቤቱን ካርታና ፕላን ፈርሜ እሰጣለሁ ብለኝ ወደዛ ቤት አልመለስም።
አንቺ ጭስ ደላላ ታውቂያለሽ?
ኧረ በደንብ ነው የማውቀው። ስማ ያቺን ልጅ ሳውዲ ላካት፣ እሷን ላገናኝ።
አቦ ዛሬ አስጨርስ።
ወይ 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 ቆይ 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 mother ወይማ ወይኔ መጣሁ መጣሁ። አሁን አስተካክለዋለሁ። አሁን መጣሁ። ይኸው ነይ አባት።
እሺ አባት ቻው፣ በቃ በዛው ላንገናኝ ቻው፣ ደውልልሃለሁ።
እሺ እናቴ መጣሁ።
አንበሳው። አይ father ደወለ። በቃ እኔም ልሂድ። ስሚ ስልኩን እልክልሻለሁ። እሺ በቤት ሳረፍድ እቆጣለሁ። ቤት ለዛ
አሁን ምን ብዬ ነው ወደ ቤት የምመለሰው?
እዛው መሸብህ።
አሁን ድጋሚ ዛሬ እንደሚሻለኝ
እዛ ፎክረ እዛ ፎክረ።
ድንቄም አሉ ድንቄም መሄድ አልመለስም አላልክም ነበር?
ማለት በኋላ ደግሞ ሰፈር ውስጥ ልጃችሁን በረሃ ላይ ግመል ረግጦት ሞተ ምናምን ተብላችሁ ከምትታሙ ብዬ ነው እንጂ አስፈላጊ ከሆነ ተመልሼ መሄድ እችላለሁ።
እና
ተመልሼ መሄድ እችላለሁ።
መሄድ የለህም።
በኋላ ደግሞ እኔ ፍለጋ እንዳትከራተቱ ብዬ ነው እንጂ ተመልሼ መሄድ እችላለሁ።
የትም አትሄድም። ና ተመለስ።
ለእናንተው አስቤ
ና ተመለስ።
ግባ ግባ፣ በደንብ አስበህላቸው ሞታል። የትም መሄጃ የለም። ና ግባ። መሄጃ ሳይኖር ነው እንደዛ ጨፍረ ምን ብለህ ልቀቁኝ ያዙኝ ምናምን።
ወይኔ ጉዴ! እኔ ፍቅር ይቅርታ ቆየሁ አይደል? ጁስ ለመግዛት ሰልፌ እኮ ነው። ሱፍ ለብሰህ
ዛሬ ቀናችን ነው።
አለበስኩም፣ አልተዘጋጀሁም። እውነት እና አበባው ሲያምር።
ቀበኝ። እዛ በፊት ግን አንድ የሚገርም ዘፈን ገጥሜልሻለሁ ልበልልሽ።
ለእኔ?
አዎ ላንቺ ልበልልሽ። መቅዲ መቅዲ ቶታቂ ኩርሽምሽምሽም ፖባቂ ፍንድቅ ፍንድቅ ቶታቂ መቅዲ።
ወይኔ ጉዴ! ለእኔ ነው ይሄ ዘፈን?
አንቺ ብቻ ነው የገጠምኩልሽ። እንግዲህ
ግን ስማኝማ፣ አይምሮ ውስጥ ያው ተቀርጾ እንዲቀመጥ ማለት ነው። አንዴ ድገምና ዝፈንልኝ።
ልበለው? እደል እደል ቶታኒ ኮርሸምሸምሸምሸም ፖፓኒ ፍንድቅ ፍንድቅ ድቅ ቶታኒ እደል።
እድል።
እድል ማነች?
አይደለም።
ማነች እድል?
እናንተም በፈለጋችሁት ስም comment section ላይ ገጠም አድርጉ። እሺ ማነች? ቤዛ። ወይኔ ማን ነበረሽ? መቅዲ መቅዲ። ወይ
ስንት ቢሆኑ እንደዚህ ስማቸው ተምታቶብህ እስከምትረሳ ምናምን ድረስ ማለት ነው። ግጥሟ ግን ያበደች ነች። እነ እስጢፎ ደግሞ እንዳይሰሟት ግጥሟን ያዝ ያደረገች። ሚስጥር አታውጡ፣ ግጥም አታውጡ።
ኪኪ ግን በቃ እድሜ ዘመንሽን በሙሉ ድድብ ያልሽ ልጅ ምንድን ነው? አንቺ ቆይ አንቺ እኔ ብቻ ምን? ኧረ በእናትሽ እኔ ካንቺ አልሻልም። እኔ ስንት ዓመት ካንቺ ጋር ጓደኛ ሆንኩኝ።
በጣም የምሻል አይገርምሽም? ያንቺ ድንዝና የኔን አገጠጠ።
ኧረ ኪኪ ኧረ በእናትሽ ኧረ ሰላም።
ሴቶች እንዴት ናችሁ? ሰላም ነው? የሆነ game አለና አጫዎቻችሁ ካሸነፋችሁ ሽልማት አለው።
እሺ ደስ ይላል።
ከ1 እስከ 1 ሚሊዮን የፈለጋችሁትን ቁጥር ጠራላችሁ፣ ከዛ ሽልማት አለው።
ከ1 እስከ 1 ሚሊዮን።
ከአንቺ ልጀምር።
እሺ እሺ። 5።
5። የ5 ብር አሸናፊ ሆነሻል እንግዲህ።
አንቺ ከ1 ሚሊዮን ውስጥ 5 ብር፣ ወይኔ ጉዴ ፈላ። ይሄን እኮ ነው የምልሽ፣ ድንዝናሽ ይሄ ነው የምልሽ እኮ ለዚህ ነው በቃ ጓደኛዬ። አዎ እጫወታለሁ።
እሺ አንቺም ደግሞ 1 ሚሊዮን ቁጥር ትጠሪያለሽ፣ ከዛ የፈለግሽውን መጥራት ነው።
እሺ 6።
የ6 ብር አሸናፊ ሆነሻል። እንግዲህ አንድ ብር እችትና ይኸው እችት።
ኧረ ቆይ ይሄንንም ልጨምርልሽ እናቴ።
እንኳን ደስ አለሽ።
ኧረ ላሽ በጣም ከሷ ትሻየለ እንዴ? በጣም ድድብና ከሷ።
አንቺ ምንድን ነው የምትይኝ? ምንድን ነው የምትይኝ?
What?
ምን እያልክ ነው?
ምን እያደረገ ነው?
ምን እያደረገ ነው? እህቴ ማነች? እህቴ እኔ ማላውቃት እህቴ ማነች?
እህቴ
ና ውጣ ውጣ።
አንዴ ዝጊው ዝጊው ዝጊው።
እየተጀናጀንክ ነው? እየተጀናጀንክ ነው። አንተ እሺ
እህቴ ዝጊው። እሺ ቴሌግራም የላት የላት ቲክቶክ የላት
በቃ
እንዳነካት።
ቃል ማነች? ቀደሞ ቃል ኪዳን ማነች? ቃል ኪዳን ማነች? ምን አባ ነው እዚህ ውስጥ ተደብቀህ ስልክ ስታወራ ነው ያዝኩህ።
ናፍቃኝ ነው።
ማነች? እሺ ማነች?
ቃልዬ።
ማነች? ቃል
የክፍሌ ልጅ።
የት ክፍል?
ክፍል የምማርበት።
እሺ ተደብቆ ማውራቱ ለምን አስፈለገ?
ሰው እንዳይሰማ።
ስለምን እንደምታወሩት ንገረኝ። ስለምንድን ነው የምታወሩት?
ትምህርት እንዴት ነበር? Maths ጻፍሽ ወይ ፊዚክስ ምናምን ምናምን ጻፍሽ ወይ እያለ።
እንካ እያየሁ ካውራት።
ኧረ እምቢ እኔ እምቢ አልፈልግም።
ከ mother ስልክ ተቀበለ። ምን እሺ ነው? ምን እሺ ነው? ና ግባ፣ ቁጭ በል ቁጭ በል።
ምን ሆነህ ነው?
ና ግባ፣ ቁጭ በል።
ለምንድን ነው ቁጭ ብለህ?
ቁጭ በል።
እንዴ?
ቁጭ በል፣ እኮረኩምሃለሁ። ቁጭ በል ቁጭ በል። እዚሁ እዚሁ ቁጭ በል። እዚሁ እዚሁ እንዲሁ እያለ እጠራታለሁ። ቁጭ በል።
የምር real ቀልድ ውስጥ ቀልድ ነው፣ ግን እንደዚህ አይነት content የምትሰሩ የምታሰሩ ሰዎች ምናምን ሌሎች ከዚህ ምን እንዲማሩ አሁን የሆኑ ልጆች ምናምን ምን እንዲማሩ ነው በዚህ?
ውይ የተወለደው ውይ ፈረንጅ ውይ ምን ይመስላል? አንቺ አይኗ እኮ ነው። የእውነት ነው የውሸት ልጅ?
የውሸት ልጅ አለ እንዴ?
ደውለንላት ደውላ እኮ ነው ልታሳየን ነው።
Video call።
እየሰማችሽ ነው።
አንቺ አትሳቂ እንዴ አንቺ።
ያምራል በያት፣ ያምራል በያት።
ያምራል ያምራል። እንዴት
ማረኪላት።
እግዚአብሔር ያሳድገው። መልኩንም ይለውጠዋል።
አዎ።
ለእሷ እሷ አለች ይሰማታል። እሷ እኮ በያታ።
እግዚአብሔር ያሳድግልሽ። ቆንጆ ልጅ ነው፣ ደስ የሚል ልጅ።
ኧረ አንቺ አትሳቂ አንቺ። Mother ሲያሳዝኑ ወይኔ። እስካሁን ስናያቸው የነበሩ ቪዲዮ ይሄን ይመስሉ ነበር። ፈታ ዘና እንዳላችሁ ትልቅ ተስፋ አለኝ። በቀጣይም እንደዚሁ ፈታ ዘና ባሉ ቪዲዮ እስከምንገናኝ ሁላችሁም ባላችሁበት ሰላም ሁኑ። ቻው።